የዶናልድ ትራምፕ የግድያ ሙከራ ድራማ ነው የሚል ማህበራዊ ሚዲያውን የተቆጣጠሩት የሴራ ትንተናዎች በዝተዋል። የቀድሞው ፕሬዝዳንት ዶናልድ ትራምፕ ላይ የተደረገው የግድያ ሙከራ ይፋ በሆነበት ጥቂት ደቂቃዎች ልዩነት ይህ ቃል በአሜሪካ የኤክስ ተጠቃሚዎች በስፋት ጥቅም ላይ ውሏል። ማህበራዊ ድረገጾችን ከዳር ዳር ከሞሉት የሴራ ትንተናዎች ጋር በተመሳሳይ ጥቅም ላይ የዋለ ቃል ሆኗል። ጥቃቱም ላይ ጥርጣሬ ጭሯል። ባለፉት 24 ሰዓታት ደግሞ ማስረጃ የሌላቸው በመላምት የተሞሉ መረጃዎች በኤክስ ላይ ተለጥፈው በሚሊዮኖች የሚቆጠሩ እይታዎችን አግኝተዋል። በዩናይትድ ስቴትስ ፕሬዝዳንቶች ላይ የሚደረጉ የግድያ ሙከራዎች ቀደም ሲል ጀምሮም ለሴራ ትንተና በር የከፈቱ ነበሩ። እንደ አውሮፓውያን አቆጣጠር በ1963 የተገደሉት የጆን ኤፍ ኬኔዲ ጉዳይ ደግሞ በዚህ ረገድ የሚስተካከለው የለም። የአሁኑ የሚለየው በቀጥታ ሚሊዮኖች እየተከታተሉት በመሆኑ መሰረተ ቢስ ወሬዎች መብዛታቸው አያስደንቅም። ጎልቶ የወጣው ነገር ደግሞ ሁሉንም የፖለቲካ መንደር መነካካቱ ነው። ጉዳዩ ቀንደኛ በሚባሉ የፖለቲካ ደጋፊዎች ዘንድ ብቻ የተገደበ አይደለም። ሳይፈልጉት ኤክስ ወደ እርስዎ ከማድረሱም በላይ በክፍያ ሰማያዊ ባጅ ያገኙ ተጠቃሚዎች አጋጣሚውን ተጠቅመው ታዋቂነት ለማትረፍ ጥረት አድርገዋል። የሴራ ትንተናዎች አንዳንድ ጊዜ ውሃ በማያነሱ ጥያቄዎችና ግራ መጋባቶች ነው የሚጀምሩትም። ማዕከል ያደረጉት ደግሞ የደህንነት ጥበቃ ስህተቶች ላይ ያተኮሩ ናቸው። በዚህም ይህ እንዴት ሊሆን ይችላል የሚል ጥያቄ በማንሳት የሚጀምሩ ናቸው። ጥቃት አድራሹ እንዴት ወደ ጣሪያው ወጣ? ለምንስ አላስቆሙትም? እነዚህ ምላሽ ባላገኙ ጥያቄዎች መሃል ደግሞ ያለማመን፣ ግብታዊ ሀሳቦችና የሐሰት መረጃዎች ቦታውን ይይዛሉ። በትክክልም ድራማ ይመስላል። ከህዝቡ መካከል የሚሮጥ ወይም የሚደነግጥ የለም። ማንም ትክክለኛ የጥይት ድምፅ አልሰማም፣ እኔ አላምንም፣ አላምነውም የሚልን የኤክስ ጽሑፍ 1 ሚሊዮን ሰዎች ተመልክተውታል። ግለሰቡ መቀመጫውን በደቡብ ምዕራብ የአየርላንድ የባህር ዳርቻ እንዳደረገ ይጠቅሳል። ቆይቶ ደግሞ ተኩሱ እውነት መሆኑ ለጥፏል። በቦታውና ከውጭ የነበሩ የዓይን እማኞች የሰጡትን አስተያየት ተከትሎ ብዙዎች የነበሩበት ፍርሃት ግልጽ ሆነ። ከመጀመሪያዎቹ በኋላ የተለቀቁ ቪዲዮዎችና ምስሎች ደግሞ ከሴራ ትንተናው ጋር ይበልጥ ጥቅም ላይ ዋሉ። በተለይም በዋሽንግተን የሚገኘው በአሶሺየትድ ፕሬስ ኤፒ ፎቶግራፍ አንሺ ኤቫን ፑቺ የተነሳውና በብዙዎች ዘንድ የተወደሰው ፎቶግራፍ ላይ ከጀርባቸው የአሜሪካ ሰንደቅ ዓላማ የቆመው ትራምፕ እጃቸው ከፍ አድርገው ከፊታቸውና ከጆሯቸው ደም እየፈሰሰ የሚያሳይ ነው። መቀመጫውን በዩናይትድ ስቴትስ ያደረገ አንድ ዩቲዩብ ምስሉን ፍጹም በማለት ከመግለጽ ባለፈ ባንዲራውንና ሁሉንም ነገር ፍጹም ሆኖ እንዴት እንደተቀመጠ ገልጿል። በኤክስ ላይ የነበረው ልጥፍ ወደ 1 ሚሊዮን የሚጠጉ እይታዎችን ቢያገኝም በኋላ ግን ተነስቷል። ከተሳሳቱ እርስዎን ማረም አስፈላጊ ነው ሲልም በሌላ ልጥፍ አስታውቋል። ሌሎች ደግሞ ጥይቱ ሲተኮስ ትራምፕ እጃቸውን ወደ መድረክ እንዳወጡ ጠቁመዋል። ይህንን የሚሉት ደግሞ ዝግጅት የተደረገበት ክስተቱ ድራማ ነው ለማለት ነው። ለዚህ ግን ምንም ማስረጃ ማቅረብ አይቻልም። ሀዘኔታን ለመፍጠር የተደረገ ነው። እነዚህን ሰዎች በምንም ነገር ማመን አይቻልም። ስለዚህ ለእነሱ አንጸልይም ሲል በዩናይትድ ስቴትስ የሚገኝ አንድ ሌላ ተንታኝ ጽፏል። ይህን ጨምሮ ብዙ በጣም የታዩ ልጥፎች የመጡት በመደበኛና በጸረ ትራምፕ አመለካከታቸው በሚታወቁ ግራ ዘመም ተቃዋሚዎች ነው። ቀደም ብሎም በመቶ ሺዎች የሚቆጠሩ ተከታዮች ነበሯቸው። ስለዚህ በቀላሉ ብዙዎችን ለመድረስ ችለዋል። ኤክስ ላይ ያሉ አንዳንዶች ደግሞ ሁሉንም ነገር በመካድ የሴራ ትንተና የሚታወቁ ናቸው። የኮቪድ ወረርሽኝን፣ ጦርነቶችን፣ የጅምላ ግድያዎችና የሽብር ጥቃቶችን ጨምሮ ሁሉንም ነገር እውነት አይደለም ይላሉ። እነዚህ አይነት መሰረታዊ ጉዳዮችን በማጋራት የሚታወቅ አካውንት ደግሞ ይህ ሰይጣናዊ የሆነን የልጆች ጾታዊ ጥቃት ስትጋፈጡ የሚከፍሉት ዋጋ ነው ሲል ጽፏል። ለዚህ ደግሞ የኪዋንን የሴራ ትንተና ይጠቅሳሉ። በዚህ የሴራ ትንተና መሰረት ትራምፕ በድብቅ ሀገር የሚመራውን የደህንነትና የስለላ ተቋማት ጥምረት ላይ ጦርነት ከፍተዋል። ምንም አይነት ማስረጃ ሳያስቀምጡም የግድያውን ትዕዛዝ ያስተላለፈው ከሲአይኤ የመጣ ሊሆን ይችላል ከማለት ባለፈ ባራክ ኦባማን፣ ሂላሪ ክሊንተንንና ማይክ ፔንስንን ተሳታፊ ናቸው በማለት ከሷል። ለዚህ ጉዳይ ምን አይነት ማስረጃ ባይገኝም ልጥፉ 4.7 ሚሊዮን ጊዜ ታይቷል። ይህ የተለመደ አካሄድ ነው። የአሁኑ ለየት የሚለው ነገር ብዙም ተመሳሳይ ነገር ውስጥ የማይገኙ የማህበራዊ ሚዲያ መድረኮች በስፋት መሳተፋቸው ነው። ትራምፕን የሚወዱ ሰዎች ብቻ ሳይሆኑ ደጋፊዎችም ጭምር ናቸው ይህ ድራማ ነው የሚል የሴራ ትንተና ውስጥ የገቡትም። በህዝብ የተመረጡ ፖለቲከኞችም ተሳታፊ ናቸው። የጆርጂያው ሪፐብሊካን ኮንግረስማን ማይክ ኮሊንስ ጆ ባይደን ትዕዛዙን አስተላልፈዋል ሲሉ ጽፈዋል። በሳምንቱ መጀመሪያ ላይ የምርጫ ፍልሚያቸው በመጥቀስ ፕሬዚዳንት ባይደን ትራምፕ ኢላማ ናቸው በማለት የሰጡትን አስተያየት ደግሞ እንደ ማስረጃ ጠቅሰዋል። ሌሎቹ ፖለቲከኞችና መገናኛ ብዙኃን ትራምፕን ለመግለጽ የሚጠቀሙባቸው አንዳንድ ቃላቶች ውጥረቱን አባብሶ ለዚህ የግድያ ሙከራ አስተዋጽኦ አድርጓል ሲሉ አንዳንድ የትራምፕ ደጋፊዎች መሰረት ያሏቸው ጥያቄዎች እንዲያነሱ አድርጓል። ትዕዛዙን ያስተላለፉት ፕሬዚዳንት ባይደን ናቸው ማለት ግን ሙሉ ለሙሉ የተለየ ሀሳብ ነው። የኮሊንስ ጽሁፍ ኤክስ ላይ ከ6 ሚሊዮን ጊዜ በላይ እይታዎችን አግኝቷል። በኋላ ላይ ግን ባይደን በማንኛውም መንገድ መሳተፋቸውን የሚያሳይ ምንም ማስረጃ የለም የሚል መልእክት ተያይዞበታል። የእሳቸው ኢላማ ናቸው የሚለው አስተያየት ከአውድ ውጪ መወሰዱንም አክሏል። ከጥቃት አድራሹ ጋር የተያያዙ ሀሰተኛ ውንጀላዎችም ተበራክተዋል። የጥቃት አድራሹ ማንነት በተመለከተ በርካታ ማስረጃ አልባ ሀሳቦች ተንሸራሽረዋል።
ኤፍቢአይ ታጣቂው የ20 ዓመቱ ቶማስ ማቲው ክሩክስ ነው ብሎ ይፋ ከማድረጉ በፊት የበርካታ ሰዎች ስም እየጠፋ ነበር። የእግር ኳስ ተንታኝ ማርኮ ቫዮሊ ከጥቃቱ ጀርባ አለ የተባለው እና አንቲፋ የተሰኘው ግራ ዘመም ቡድን አባል ነው ብሎ መጥቀሱን ተመልክቶ ኢንስታግራም ላይ ለማስተባበል ከጣሊያን በእኩለ ሌሊት ለመጻፍ ተገዷል። እሱ ኢንስታግራም ላይ ለማስተባበል ሲሞክር እነዚያ እውነቱን የራቁ ውንጀላዎች ኤክስ ላይ በሚሊዮኖች የሚቆጠሩ እይታዎችን አግኝተው ነበር። ይህ ለኤለን መስክ ኩባንያ ፈተና ነው። ሌሎች ማህበራዊ ሚዲያዎች በተመሳሳይ መንገድ በጉዳዩ ዙሪያ አልተጥለቀለቁም። ይህ የሆነው በተጠቃሚዎቹና በኤክስ ፖለቲካ ዲስኩሮችን በማንሸራሸር ስለሚታወቅ ሊሆን ይችላል።